ሞትና የደረሰበትን ጉዳት።
በላይነሽ አስፋው ነኝ። ቤቴ 02 ቀበሌ ነኝ። ቤቴን ጁንታ ነው ያቃጠለብኝ። ወታደር ሚስት ነሽ ተብዬ።
የወታደር ሚስት ነሽ ተብለው ሙሉ ለሙሉ።
አዎ።
እሺ፣ እርሶስ ስምዎት ማን ነው?
ንዳረጎ ገብሬ ነው። ቅድም ነግሬዋለሁ እኮ።
እሺ፣ ምንድን ነው የደረሰበት ጉዳት?
ጥይት ነው የመታኝ።
ተመተዋል እርሶ?
ኧረ
አሃ። እሺ፣ አይዞት። እሺ፣ እርሶስ?
ያ ሀጎስ ነው የሚቀበለው።
አሃ።
ዞሮ ዞሮ እሱም ተመትቷል እግሩን።
ተመቶቦት ነው።
ተመትቷል። ያው በመከራ ነው የዳነው። እኛም ያው ስቃይ ሲደርስብን ነው የከረመው።
እሺ፣ እርሶስ አባቴ በጥይት ተመተው ነው እርሶ? እሺ፣ ስሞት ማን ይባላል? እሺ፣ እርሶስ?
ያው እኔ ትንሽ ወንድሜ ነው፣ ያው ገለውን ነው፣ ሱቄንም ዘርፈውታል።
ጁንታው ነው የገደለብህ?
ጁንታው ገሎት ያው አታነሳም ተብሎ በ3 ቀን ነው ያነሳሁት። አታነሳም ብሎ ከልክለው ያው ሱቄንም ዘርፈውታል።
እሺ ወንድሜ፣ ስምህና የደረሰብህ ጉዳት?
አህመድ ይባላል። ወንድሜ ነው የገደሉበት። ከገቡ በሁለተኛው ቀኑ ገደሉት።
ወንድምህን። እሺ፣ እርሶስ አባቴ?
ስሜ ምር መሐመድ ይባላል። ነሐሴ 9 ቀን በጥይት ጁንታው ነው የመታኝ። ቆስዬ ነው ተጎድቻለሁ። እስካሁን ድረስ ጉዳት ላይ ነኝ።
እሺ ወንድሜ በቃ እሺ። እናቴ ምንድን ነው የእርሶ ልጆት ነው?
ልጄ ነው።
ልጅ ነው የተገደለብህ?
ልጄ ነው።
ጁንታው ነው የገደለው? አሃ፣ የእርሶ ቅድም ነግሮኛል። እርሶስ? ባለቤቱን ነው እኮ። በማን ነው የተገደለው? ጁንታዎቹ። እሺ፣ እርሶሳ?
ልጄ ናት። እኔ ያው ጁንታዎቹ ነው የደፈሯት።
ጁንታው
ያንገላታብኝ ማለት ነው።
አንገላተውቦት።
ባልየውን አስገብቶ እሷን ለብቻ ጉዳት ደርሶብኛል።
እሺ፣ እናትስ የደረሰብሽ ጉዳት ምንድን ነው? ምንሽን ነው? የጎረቤትሽ ልጅ ነው? በቃ እሺ፣ እናት?
አጎቴ ነው፣ የአባቴን ትንሽ ወንድም የገደሉብኝ።
አንቺም የተገደለብሽ ነው?
ጁንታዎቹ ናቸው
የገደሉብሽ። ወንድሜስ?
የ16 ዓመት ልጅ ጁንታ አፍኖ ወስዶብኝ።
ጁንታ የ16 ዓመት ልጅ እስካሁን ድረስ ምንም የሰማኸው ነገር የለም?
በኢቲቪ ቀርበዋል። አሰና በሚባል በእነሱ ጣቢያ ሬንጀር አልብሰዋቸው የ16 ዓመት ልጆች ናቸው። አንደኛው የ18 ዓመት ነው የእሱ ወንድሙ። ሁለቱን አፍነው ወስዷቸው ጥቅምት 5 ቀን ታፍነው ሄዱ። ከዛ ወዲህ አሁን ይኑሩም ይሙቱም አናውቅም።
በእነሱ ቴሌቪዥን ቀርቦ ያውቃሉ?
በአሰና ቲቪ አዲስ አበባ ሁሉ ቅድሚያ አይተዋቸዋል እና ኔትወርክ ሲሰራ ስንደውል ታይተዋል ምናምን። አሁን በዋይፋይ ወርዶ አየነው።
እና አሁን ያሉበትን ሁኔታ ምንም እስካሁን ድረስ አላወቃችሁ? ለቀይ መስቀል ወይ ለመንግስት የሚያመለክታችሁት ነገር አለ?
ለመንግስት ያመለከትነው ማለት ለጋዜጠኞች፣ ለኢትዮጵያ ጋዜጠኞች ምናምን እንትን ብያለሁ።
እሺ፣ እሺ ወንድሜስ?
ያው ነው አንድ ነው።
አዎ ተመሳሳይ ነው። እሺ፣ እናትስ ምንድን ነው?
እኔ ተመትቼ
በጥይት ተመትሻል? ማን ነው የመታሽ?
እነሱ ናቸው።
ጁንታዎቹ። ሕክምና አግኝተሻል?
አላገኘሁም በሰዓቱ ላይ።
እስካሁን ድረስ ሕክምና አላገኘሽም?
አሁን ደሴ ላይ በግመል ተጭኜ ወጥቼ ታክሜያለሁ።
አሃ።
በኋላ ላይ ማለት ነው። አሁን እየተሻለ ነው።
አሁን እየተሻለሽ ነው። እሺ፣ እርሶስ?
የኔ አምስት ክፍል ቤት ተቃጥሎብኛል። እንዳለ ንብረቱ ወድሟል። አንድ የሚያወጣሁት እቃ የለኝም።
ምንም የተረፈ ነገር የለም።
ምንም የተረፈ ነገር የለም። መጥፎ ነው ያገኘሁት።
እሺ፣ እናቴስ ምንድን ነው? እርሶስ?
እንደዛው ነኝ። ቤት ናት።
ቤት ነው ያጣሁት?
ቤትም
እሺ፣ ስነካት መቁጠር ጀምራል። እሺ፣ ሰላም ጤና ይስጥልኝ ተመልካቾቻችን፣ ይርጋለም ታደሰ ነኝ ከወሎ ቤተ አማራ በጎ አድራጎት ማህበር። ዛሬ የምንገኘው መርሳ ከተማ ላይ ነው። እንግዲህ ከዚህ በፊት እንዳያችሁት ቤተሰቦቻቸው የተገደሉባቸው ሙሉ ለሙሉ ቤት ንብረታቸው የወደመባቸውን ወሎ ቤተ አማራ በጎ አድራጎት ማህበር እንግዲህ ድጋፍ እያደረገ ነው። ለ600 አባወራ ነው ዛሬ እዚህ መርሳ ከተማ ላይ ድጋፍ እያደረገን የምንገኘው። ነገር ግን በእኛ ማህበር ብቻ ይሄ ድጋፍ ማግኘታቸው በቂ አይደለም እና እነዚህ ወገኖቻችን አባወራ እማወራ ያጡ ናቸው። ሙሉ ለሙሉ ቤታቸው የወደመባቸው ነው። እኛ ዛሬ የምንሰጣቸው ድጋፍ ምናልባትም ለ10 ቀን ወይ ለ15 ቀን ምግብ የሚሆናቸው ነው። ከዛ በኋላ ግን በቋሚነት ድጋፍ የሚፈልጉ ወገኖቻችን ስለሆኑ በዚህ አጋጣሚ ወሎ ቤተ አማራ በጎ አድራጎት ማህበር ድጋፍ እንድታደርጉላቸው፣ ችግራቸውን በእውነተኛነት እዚሁ እያያችሁ ስለሆነ ችግራቸውን ተረድታችሁ መርሳ ከተማ ላይ ከፍተኛ ጉዳት የደረሰባቸው የህብረተሰብ ክፍሎቻችን ስለሆኑ እገዛ እንድታደርጉላቸው በዚህ አጋጣሚ ጥሪ እናቀርባለን።